አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከሎሚ አዟሪነት እስከ ተጽዕኖ ፈጣሪ ፕሬዝዳንትነት። ከኦስማን ከሊፋ ውድቀት በኋላ በሀገረ ቱርክ ጥቂቶች በርካታ ሀብትን ሰብስበው ብዙዎችን በረሃብ አለንጋ በሚገርፉበት፣ አምባገነኖቹ ስልጣንን ተቆናጠው ብዙዎቹ በባርነት ቀንበር ውስጥ ከመኖር በታች በሆኑበት ጊዜ አስፈሪ በዚህ ወቅት በውቧ ምስራቃዊ ቱርክ ጥቁር ባህር ዳርቻ ሪዛ ከተማ ባህላዊ ጣፋጭ ዳቦና የሎሚ ጭማቂ እያዞረ የሚሸጥ አንድ ታዳጊ ነበረ። ይህ ታዳጊ ወደፊት የቱርክ ተጽዕኖ ፈጣሪ ፕሬዝዳንት ይሆናል ብሎ የሚያስብ ማንም አልነበረም። ከኢስታንቡል የቱርክ መዲና አጎራባች በሆነችው ትንሿ ከተማ እንደ አውሮፓውያን አቆጣጠር February 26 1954 የኑሮ ደረጃቸው ዝቅተኛ ከሆኑ ቤተሰቦች ይህንን ዓለም ተቀላቀለ። ሙሉ ስሙ ረጀብ ጠይብ ኤርዶጋን ይባላል። በአንድ ወቅት ባደረገው የቴሌቪዥን ቃለ መጠይቅ ጋዜጠኛው ለምን ረጀብ ተብሎ እንደተሰየመ በጠየቀው ጊዜ እንዲህ በማለት መለሰ። የተወለድኩት በረጀብ ወር በመሆኑ አባቴ በወሩ መሰረት ሰየመኝ። ቤተሰቦቼ ድሆች ነበሩ። እነሱን ለማገዝና ለትምህርት ቤት የሚሆነኝን ክፍያ ለማግኘት ባህላዊ ኬክና የሎሚ ጭማቂ በጋሪ እያዞርኩ እሸጥ ነበረ በማለት ተናግረዋል። አባቴ ሆይ፣ አንዳንድ ሰዎች ቱርክ፣ ሌሎቹ ደግሞ ከላዝ ነው ይሉናል። እኛ የዘር ሐረጋችን ከቱርክ ነው ወይስ ከላዝ ነው ብዬ ጠየቅኩት። አባቴም ጥያቄን እንዲህ ስል መለሰልኝ። ልጄ ሆይ፣ ትልቁ አያቴ ትልቅ የእውቀት ሰው አሊም ነበሩ። አባቴ እንዲህ ስል ጠየቃቸው። አያቴ ሆይ፣ እኛ የዘር ሐረጋችን ከቱርክ ነው ወይስ ከላዝ? ትልቁ አያቴም እንዲህ ስል መለሰለት። ልጄ ሆይ፣ አንድ ቀን እንሞታለን፣ አላህም ጥያቄ ይጠይቀናል። ጌታህ ማን ነው? ነቢይህ ማን ነው? እምነትህ ምንድን ነው ብሎ ይጠይቀናል እንጂ ከየትኛው ብሔር የዘር ሐረግ ነው ብሎ አይጠይቀንም ብሎ መለሰለት። ልጄ ሆይ፣ እንዲህ አይነት ጥያቄ ሲጠይቁ አልሐምዱሊላህ እኔ ሙስሊም ነኝ ብለህ መልስላቸው። ወላጅ አባቱ ጠረፍ ጠባቂ ወታደር እንደመሆኑ ብዙ አብሮት ባይኖርም እናቱ እመቤት ተንዚል ኤርዶጋንን በእንክብካቤ ያሳድጉት ጀመር። የቱርክን እስላማዊ ማንነትን የፋቀው የከማል አታቱርክ ሴኩላራዊ ርዕዮተ ዓለም ሀገሪቱን በዋጠበት ዘመን ታዳጊው ወጣት ኤርዶጋን በእናቱ እርዳታ ለሃይማኖታዊ ጉዳዮች ግምት እንዲሰጥ ተገፋፋ። ከአባቱ የትውልድ ሀገር ሪዝ ቤተሰቡ ወደ ኢስታንቡል እስኪዘዋወሩ ድረስ በቃሲም ባሻ አንደኛ ደረጃ እስላማዊ ትምህርት ቤት ተማረ። ከትምህርት መልስ ከአንድ መስጂድ ኢማም እግር ስር ተደፍቶ ኪታቦችን በመቅረት ያሳልፋል። ጎበዝ ደረሳ በመሆኑ ኡስታዙ ሲበዛ ይወዱታል። በስነ ምግባር ታንጾ ተኮትኩቶ ያደገ ልጅ ሆነ። ከቀናቶች በአንደኛው ቀን ስለ ሰላት አሰጋገድ የተግባር ትምህርት ኡስታዙ ማስተማር ጀምረዋል። ያስተማሩትን ትምህርት ተማሪዎቹ መረዳታቸውን ለማረጋገጥ በተግባር ተራ በተራ ይጠይቁ ይዘዋል። የኤርዶጋን ተራ ደረሰና የሰላትን እንቅስቃሴ በተግባር እየሰገደ እንዲያስተምር የጋዜጣ መስገጃ ተሰጠው። ኤርዶጋን ግን ፈቃደኛ ሳይሆን ቀረ። ኡስታዙ ለምን በዚህ ጋዜጣ ላይ መስገድ አልፈለግም ብሎ በጠየቁት ጊዜ ራቁት የሆኑ ሴቶች ምስል በጋዜጣው ላይ ስለሚገኝ የሰላቴን ኩሹዕ ያሳጠዋል። ይህን ሐራም ምስል በመመልከቴ አላህ ዘንድ በወንጀለኛ መዝገብ ላይ እሰፍራለሁ ብዬ እሰጋለሁ በማለት በጋዜጣው ላይ መስገድን ፈቃደኛ ሳይሆን ቀረ። የሁለተኛ ደረጃ ትምህርቱን በኢማሙ ኸጢብ እስላማዊ ትምህርት ቤት ካጠናቀቀ በኋላ በማርማራ ዩኒቨርሲቲ በንግድና አስተዳደር ዘርፍ ተመረቀ። ለትምህርቱ ብዙም ትኩረት ባለመስጠት ወደ እግር ኳስ ጨዋታው አዘነበለ።
እጅግ ጎበዝ ኳስ ተጫዋች እንደነበረ ይነገርለታል። ከጠንካራ እስላማዊ ቤተሰብ እንደመገኘቱ የኦቶማንን ውድቀት ተከትሎ በሀገሪቱ የተንሰራፋው የሥነ ምግባር መበላሸት ያሳስበዋል። በሲቪል አስተዳደር ስም ቱርክን ከእስላም የራቀው የጦር ክፍሉ ፍጹም የምዕራባውያን ታዛዥ መሆኑ ይከነክነዋል። ታላቁን እስላማዊ የኦቶማን ስርወ መንግስት በመደምሰሱ ሂደት ከአውሮፓውያን ጋር በመተባበር አረቦች የአንበሳውን ድርሻ ወስደዋል። በተለይም በአንደኛው የዓለም ጦርነት አረቦች ፍልስጤም ከኦቶማን ነፃ ወጥታ በእንግሊዝ ሞግዚትነት እንድትተዳደር ያደረጉባት ታላቅ ታሪካዊ ስህተት ቱርኮችን በትኩስ የቁጣ ስሜት ባተከነበት አጋጣሚ በ1967 ሁለተኛው የአረብ እስራኤል ጦርነት ፈነዳ። የኦቶማንን ኃይል ከምዕራባውያን ጋር ወግነው በመውጋት ፍልስጤምን ከኡስማን ከሊፋ ነጥቀው ለእንግሊዝ በሸጡት አረቦች ላይ የተቀየሙ በርካታ ቱርካውያን ይበላችሁ ብሎ በታዛቢነት ፈንጠር ቢሉም፣ የ13 ዓመቱ ታዳጊ ኤርዶጋን ግን የጽዮናዊቷ እስራኤል በአረቡ ዓለም ማየል ያስቆጠዋል። ለዚህም ነበር የመለስተኛ ሁለተኛ ደረጃ ተማሪ ከነበረበት ጊዜ አንስቶ በትምህርት ቤቶች ክበብ በሚታዩ ተውኔቶች ላይ በጂሃድ ፍልስጤምን ነፃ እንዲያወጣ ወታደር ገጸ ባህሪ መጫወት ይወድ የነበረው። ኤርዶጋን በወጣትነት ዘመኑ ለቃሲም ባሻ የእግር ኳስ ስፖርት ክለብ ፕሮፌሽናል ተጫዋች ነበረ። የቱርክ ሻምፒዮን የሆነው የፋነርባቼም ክለብ ኤርዶጋንን ለዝውውር ጠይቆት ወላጅ አባቱ ግን ጊዜ ማጥፋት ነው ብሎ ስላመነ ኳስ ጨዋታ ሜዳ እንዳይሄድ ከለከለው። ኤርዶጋን የፍቅር ጉዞ አሚናትን ይዞ አንድ ቀን በሴቶች ጉዳይ ላይ ያተኮረ ኮንፈረንስ ላይ በ2 ዓመት ከምታንሰው አሚና ከምትባል ወጣት ጋር ተዋወቀ። ስብሰባ ላይ የተናገረችው ንግግር ቀልቡን ሰንጥቆ ገባ። ከሀቅ ጎን መሰለፏ ይዟት ለተነሳው የፖለቲካ መርህ አጋዥ እንደምትሆነውም አሰበ። ጥንካሬዋና ውበቷ አፈዘዘው። በአንድ ወቅት ባደረገው ንግግር ያኔ በፍቅር ባህር ውስጥ ሰጥሜ ነበር፣ የማላውቀው ስሜት ሰውነቴን ሙሉ በሙሉ ተቆጣጠረው ብለዋል። የፖለቲካውን ምዕራብ ከተቀላቀለ በኋላ ግቡን ከዳር ለማድረስ የህይወት ጉድለቱን ለመሸፈን በ23 ዕድሜው በፍቅር ከነፈ። ሰብአዊነት የማይለየው ገራገርና ትሁት ሰው ረጀብ ጠይብ ኤርዶጋን ከተመረቀበት የማርማራ ዩኒቨርሲቲ ባገኘው ዲግሪ ቤተሰቡን እየረዳ ኑሮውን ቀጠለ። ብዙም ጊዜ ሳያባክን በ24 ዓመቱ February 4 1978 ከአሚናት ጋር በትዳር ተጣመሩ። ይህቺ ወጣት እንደ ባለቤቷ ኤርዶጋን ከሃይማኖተኛ ቤተሰቦች የተገኘች በመሆኗ ታላቅ እስላማዊ ስሜት ነበራት። ከኤርዶጋን ጋር የሚያመሳስላት በርካታ ባህሪያትን የተላበሰች በመሆኑም በሕይወት ጉዞው ክፍተቶቹን በመሙላት ከፍተኛ እገዛ አድርጋለታለች። አዛኝ፣ ችግረኞችን የምትረዳና ቀልቧ ሲበዛ ረቂቅ የሆነች ሴት ናት። በፖለቲካው ዓለም ኤርዶጋን ማርማራ ዩኒቨርሲቲ እየተማረና ለክለብ እግር ኳስ እየተጫወተ ሳለ የመገናኛቸው አንዳንድ ወጣቶች ፖለቲካዊ ስሜት እንደፈጠሩበት ይናገራል። በ22 ዓመቱ በ1976 ብሔራዊ እስላማዊ ፓርቲ አቋቁሞ ወደ ፖለቲካው ዓለም ተቀላቀለ። ኤርዶጋን ስለ እስር ቤቱና እንዲሁም ስለ እናቱ የተናገራቸው አስደናቂ ንግግሮች በሚቀጥለው ክፍል ይዤላችሁ ቀርባለሁ ኢንሻአላህ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ።